ቆጨህ እኔን አይደለ እኔ አይደለም የምትነግረው ለእሷ መሬት ላይ ተንበርክከህ ተገለባብጠህ ይቅርታ በላት።
ሀይሚ ጋር እነ ብሩክ ጋር የሰራሁት ነገር ጸጽቶኛል።
ሀይሚ ጋር የሰራሁት በል፣ ብሩኬ የሰራው ከሶስና ጋር ነው። ከብሩኬና ከሀይሚ ጋር የሰራው ጸጽተኝ ይላል እንዴ?
አስተካክዬ የምክስባችሁ ቀን እንግዲህ እየደረሰ ነው guys። ሀይሚንም ብሩክንም አስታርቄ እናንተ
እና በራስ ጥፋት ለምንድን ነው የምታለቅሰው?
እኔ አልችልም።
ለሀይሚ አፍቃሪ ነኝ ብሎ እንዳልቸከሰ ዛሬ ብሩክና ሀይሚን አስታራቂ ሊሆን ሽማግሌ አላለም። መጀመሪያ ራስህ ታረቅ ከባለቤትህ ጋር ማለት ነው።
አንተ ቆፍጠን በል፣ ወንድ አይደለህ እንዴ?
አጥቻት መኖር አልችልም። የምር።
ኧረ ጉዴ ዳኒ።
የትም በይ።
ዳኒ እያለቀስክ ነው።
አንድ chance ብቻ ሊና።
አትጠብቅህም።
እኔ ፍጹም አወራለሁ፣ በራሴ መንገድ አወራለሁ።
ለምን ታወራለህ?
ህይወታችሁ ውስጥ አስመሳይ ወንድ ስትሆኑ ልክ እንደዚህ ታለቃቅሳላችሁ ምናምን። አጠገባችሁ ያለው ሰው ይቅርታ ሲላችሁ ሲለማመጣችሁ ከሱ ሌላ ማያፈቅር ነው የሚመስላችሁ። ቤተሰቦች፣ ሰሞኑን ልጅ ይዤ ሐኪም ቤት እየሄድኩ ስለሆነ ቪዲዮ መስራት አልተመቸኝም እና እንደ ቀልድ የቀረጽኳቸው ቪዲዮ ስለነበሩ ቁጭ ብዬ በረንዳ ላይ አስፋልት ቀርጬ ከዛ በኋላ ፎቶ ያረኩት። አይደብራችሁም ብዬ ተስፋ አለኝ ቤተሰቦቼ። በተረፈ ሰላም ጤና ይስጥልን ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት አላችሁ? አለሁ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ውድ ቤተሰቦቼ፣ በጣም ስለሚሞቅ ነው ደግሞ ጃኬቴን አውልቄ ነው። ደግሞ እንዲህ አይነት አለባበስ ጌታ መጣሹ እንዳትሉኝ፣ ያኔ ምንም ችግር የለውም። Anyways body ነው እና በጣም ይሞቃል። አውልቄ ነው። ዱባይ ላይ አሁንም እንደሚሞቅ ታውቃላችሁ። እኔ የምላችሁ ዳኒ በዚህ ልክ የሚያለቅሰው ነገር የት አይተሽ ነው? ጠዋት ላይ ቪዲዮ ሰርችላችሁ ዳኒ እኳ አላለቀሰም እንዴ? እንባውን ሲያፈስ አላየንም፣ ግን ሲያለቃቅስ ነበር ዳኒ። በነገራችን ላይ አስመሳይ ነው ዳኒ አስመሳይ። ምክንያቱም ሀይሚን እኮ እንደዛ ሲቸክስባት ሲቸክስባት ጭራሽ እንደው ለአንድም ቀን የሚለያት አይመስልም ነበር እኮ። በእርግጥ እሷ ራሷ ናት የራቀችው፣ ሀይሚ ናት የራቀችው። ምክንያቱም እዛ celebrity ላይ ሶስና እንደዛ ቁቁታ ፈጠረች። ከዛ በኋላ ከዳኒ ህይወት እርግፍ ብላ ሄደች፣ ቀረች። የቀረችበት ምክንያት ደግሞ ብሩኬ ሊንዳን ስላመጣባት ነው። ሊንዳ ያመጣባት ኖሮ አትቀርም ነበረ። So ይሄ የታወቀ ነው ማለት ነው። ነገር ግን እናንተ በእጅ የያዙት ነገር እንደ መዳም ነው እንደ ናስ ይቆጠራል የተባለው ነገር ወንድ ልጅ የጣሉበትን ሲያነሱበት ልክ እንደዚህ ነው የሚያንገበግበው። እህትየዋ ጋር ሄዶ እንደዚህ አልቅሶ እያያችሁት መቼ አለቀሰ ምናምን ትላላችሁ እንዴ? ከዚህ በላይ ማልቀስ አለ እንዴ? አለቀሰ እንጂ አለቀሰ አይገልጸውም። እህትየዋ ራሱ እንዴት ዘና ፈታ ብላ እንደመለሰችለት ይገባዋል። ደግሞ ብሩክና ሀይሚን አስታርቂ አላለም። አንተ መጀመሪያ መች ታረቅ? ራስህ ታረቅ መጀመሪያ ከባለቤትህ ጋር። ከዛ የብሩክና የሀይሚ አስታራቂ አያስፈልጋቸውም። እነሱ ሶስተኛ ወገን አያስፈልጋቸውም። By the way ማለት ነው። በብሩክ በኩል ምንም ጸብ የለም። እውነቱን ስነግራችሁ ማለት ነው። ሀይሚ ናት ቅዱስ ጋር ልሂድ ልሂድ እያለች ሀይሚ ሀይሚ አትበይ ትሉኛላችሁ ማለት አይቀርም። ሌላው ሲቀጥል ከየተንቢ ጋራ ቡጥቡጥ ባትጃመሩ ጥሩ ነው። ለምን መሰላችሁ? አንዳንዴ ከሀገር ልጅ ጋር አትሰደድ ነው ምናምን የሚባል ተረት አለ። አሁን የተንቢ እንደሆነች ማለት ነው ያየችውን ነገር ማለት ነው ሚስጥር ሆነ ምን ሆነ መደበቅ አታውቅም። ለምሳሌ ካሜራ ላይ የሚወጣና ከካሜራ ጀርባ ያለ ነገር እነዚህ የህይወት ታሪካቸውን የቡታጅራ ዩቲዩበሮችን በሙሉ ታውቃለች። የተንቢ እንደኛ ቪዲዮ ላይ እንደምናውቃቸው አይደሉም። ስለዚህ አንቺ ሀይሚ ማለት ነው ትላንትና አሁን መልስ መስጠት አይጠበቅባትም። እውነት ለመናገር ለምን መሰላችሁ? ለራሷ ለ security ዋ ስትል ማለት ነው። ለራሷ ለህይወቷ security ስትል ሰው ያወራል ያወራል አውርቶ ይቀራል። እሷ ስራና ስራዋን ብቻ መቀጠል ነበረባት ሀይሚ ማለት ነው። ምክንያቱም ይች ልጅ አብራት ነው ያደገችው፣ ራሷ ናት ያሳደገቻት፣ background ዷን ታውቃለች። ምናልባት ቪዲዮ ላይ ሁሉም ነገር የማታወጡት ነገር ሊኖር ይችላል። ሰውንንና የተደበቀ ሚስጥር የተደበቀ ስህተት ሊኖረን ይችላል። የማንሳሳትበት ነገር ሊኖር ይችላል። So እኛ ደግሞ በተፈጥሯችን እኛ አበሾች ምን ችግር አለብን መሰላችሁ? እዚህ ሀገር ራሱ ስደት ላይ ስንሰራ በመጀመሪያ በጣም ተዋደን ችግራችንን ሁሉ ነገር ተነጋግረን ያለ ሚስጥራችንን አውርተን እየሰራን እያለን በመሀል እንኳን በዚህ በሰራተኝነት ደረጃ እንኳን ስነግራችሁ ገረድ ላልሽ ልጅ በዚህ አጋጣሚ I love you ገረድ፣ I love you ግርድና፣ በጣም ገረድ ነኝ ማለት ነው። 24 ሰዓት ነው የምሰራው በግርድና ማለት ነው። ወድጀው አፍቅሬው ነው የምሰራው በግርድና ማለት ነው። በኋላ እመጣላችኋለሁ። ሰራተኛ ስለጻፈችልኝ comment እና አብራችሁ ስትኖሩ ብዙ ሚስጥር ታወራላችሁ። ያ ሚስጥራችሁን ልክ ስንጣላ እኛ አበሻ ባህሪያችን የሆነ ስንጣላ ያወራንን ያለንን ነገር የሆነ የማይመጥነን ነገር ማውራት ስም ማጥፋት ልማዳችን ነው። ስለዚህ አሁን ሀይሚ ቤተሰብ ናት already መቼስ።
የሌላም ልጅ ሆነች የማም ልጅ ሆነች አያገባንም። እስካሁን የጋሽዬ ልጅ ናት ነው እያልን የምናስበው እኛ በውስጣችን። እውነቱን ደግሞ ፈጣሪ ነው የሚያውቀው። የጋሽዬ ልጅ እስከሆነች ድረስ እንግዲህ የተንቢ ማለት የጋሽዬ ታላቅ ወንድም ልጅ ነች። So ቤተሰብ ናቸው። ስለዚህ ሀይሚን ሙሉ ማንነቷን ታውቃለች። ስለዚህ ሚዲያ ላይ ወጥታ በዛ ልክ ታላቋ ናት ለምን መልስ ትሰጣለች? ምክንያቱም የባሰ ነገር ነው የምታወጣው። ጭራሽ ከዱባይ ፊታችንን ያሳብጣል ቂጣችንን ያወጣል ብላችሁ እየላሳችሁ አላለችም። እንግዲህ በቅርቡ የወፈረች ሀይሚ ብቻ ናት። ሌላ ማን አለ? ማንም የለ። በምሳሌ ነው እንግዲህ ነገር የሚቸራቸሩት እና እሱም ደግሞ ያወፈራት ነገር አይታወቅም። እንደሆንም የሆነ ልጅም ፍትፈታ ሲፈተፍት ሀይሚ እኮ ግን በጣም አምሮባታል ምናምን እንዴ ምን ሆና ነው ምናምን ሲል ነበር። እንደው ግን ችግር ነው አበሽነት። መጀመሪያም ስንከሳ ከሳን፣ ስንወፍር ወፈሩ፣ ሲወጣ ጠቆሩ፣ ነገረኛ ሲሆኑ ነገረኛ። አቤትኛ አበሾች ችግር አለብን እኮ ቤተሰቦች። እና ምን ልላት ነው ለሀይሚ፣ ከሀይሚ ጋር ቡጥቡጥ መጃመሩ አስፈላጊ አይደለም። ምክንያቱም ያልሆነ ሚስጥር ታወጣና ትገለብጣለች እሷ። ሚዲያ ደግሞ አንድ የያዘውን ነገር አይለቅም። ሁሌ የምታፍሩበትን ነገር ሊወጣባቸው ይችላል። ምክንያቱም የሀገር ልጅና ስትሆኑ ቤተሰብ ስትሆኑ አንድ ናቸው። እኛ አሁን ሚዲያ ላይ ሀይሚን አሁን ሀይሚን አለስሟ ስም ብሰጣት እኔ አላቃትም፣ ቪዲዮ ላይ ነው ማቃት። ስለዚህ የኔ ተቀባይነት አይኖርም። አሁን የተንቢ የሆነ ነገር ብታወራ ተቀባይነት አላት። ለምን? ራሷ ነች ያሳደገቻት። ስለዚህ ሀይሚ እሷን መመላለስ ተያት። ምን አስጨነቀሽ አንቺ? ዝም ብለሽ ስራሽን አሰሪም። ይህን ለሀይሚ መልእክቴ ነው። ሌላው ሲቀጥል የዳኒ ልመና በጣም ነው የተመቸኝ። ሶስና ማለት ነው ይመችሽ ነው ያልኩት። ሶስና እህቷ ራሱ እንዴ፣ በነገራችን ላይ ቤታቸው በሳቅ የተሞላ ነው። እህትየዋ ራሱ እየሳቀች እኔ እንጃ ጭውት ነው ያለችበት ነው የምለው። የምሬን ነው። እየሳቀች ማለት በቃ መናገር ያለባትን ነገር ነው የተናገረችው። ተገለባብጠህም ተከርብተህም ይቅርታ ጠይቃት። እውነት ነው ይቅርታ መጠየቅ አለበት። ምክንያቱም በነገራችን ላይ በመጀመሪያ እኮ እሱ ተቀብሎ ነበር። ከዛ ከሀይሚ ጋር ከገጠመው በኋላ ነው ሀሳቡን ቀይሮ ሌላ ታሪክ ማውራት የጀመረው ዳኒ ማለት ነው። So ቅጣትን ያገኘው ብዬ ነው የማስበው። ሌላው ሲቀጥል ዛሬ ሀይሚ ትሄዳለች ብላችሁ የምታስበው ልጆች አላችሁ። መሄድም አለመሄድም ማታ የምናየው ነው የሚሆነው። ሄዳ ምናልባት እልህ ይዟት ልሂድ ብላ በብሩኬ ፊት ልትሄድ ትችላለች ብዬ በሰራሁት ቪዲዮ ማታ ሄዳ ስትመለስ ይቅርታ ትጠይቀዋለች ያልኩት ብዙ ጊዜ ብሩኬ ሀይሚ ጥፋት አጥፍታ ራሱ ይቅርታ ስትለው የመቀበል ችግር ስላለበት ነው እንደዛ ያልኳችሁ እንጂ ሌላ ነገር አለ። የሚቀበላት ግን በምን አይነት መልክ እንደሆነ I don't know አላቅም፣ ግን አልቀበልም አይላትም። ሌላው ቀርቶ በቀደም እንኳን ሰላም ልትፈጥር ነው ብሎ ስታለቃቅስ አታልቅሽ እንድታለቅሽ አልፈልግም ብሎ እሱ ጋ ያለው ሚስጥር ዝርግፍ አድርጎ ተናገረ። እሷ ጋ ያለው ሚስጥር ድብቅ ሆነ። ይኸው እስካሁን ድረስ ቻው ልልህ ነው ምን ነው እያለች መጣች። አሁን ደግሞ ሚዲያው ላይ በሀይሚ በኩል ስንት ጊዜ ነው ቻው የምትለው ምናምን በጣም እየተወራ ስለሆነ ሄጄ ማሳየት አለብኝ ብላ ነው የምታስበው በእርግጠኝነት። ስለዚህ ትሄዳለች ብዬ አስባለሁ። ወይ ደግሞ የሚያስቆማት ሰው ሊኖር ይችላል፣ ወይ ዛሬ ወይ ነገ። እንግዲህ I don't know የምናየው ይሆናል ማታ ማለት ነው። እና story ላይ እንትን share ላይ ለራሱ ቻው ብላ ነው share ያደረገችው ሀይሚ ማለት ነው። ብሩኬ ደግሞ የሆነ አሸንጓሊት የሆነ እንዴት ነው እንደ ማሽሟጠጥ አይነት ነገር ነው share ያደረገው። Anyways እንግዲህ አላቅም ትሄዳለች አትሄድም የሚለውን ነገር አብረን የምናየው ነው የሚሆነው ውድ ቤተሰቦቼ። እኔ ግን የተመቸኝ ነገር የዳኒ ማለቃቀስ፣ ምክንያቱም ሰው እንደዛ ሲለመን እንዴት እንደዛ ያዙ ይልቀቁኝ ይላል። ደግሞ አስታራቂ ነኝ ማለቱ አይገርምም። ሌላው ሲቀጥል comment ላይ ልመልስላት ስለምፈልግ ነው። ማለት እንደኔ ብዙ ገረዶች ስላሉ ግርድና አይባልም መቀጠር የመንግስት ሰራተኛም ፓይለትም ዩቱብ ሰራተኛም አስሩን እየቀባጠረ ይሄ ያምርልኛል ይሄ አይሆንልኝም ብሎ ነው የሚሰራው ከፈጣሪው ጋርም ተጣልቶ ማለት ነው፣ ከራሴም ጭምር ማለት ነው። So ምን ልላችሁ ፈልጌ ነው፣ ገረድ ላልሽ ልጅ ግርድናዬን I love you so much ውድድ አድርጌው ነው የምሰራው። 8 ዓመት እየሰራሁበት ነው። ምንም አይነት ነገር የጎደለብኝ የለም። ብር ለወንድ የምትቀልቢ ላልሽኝ በኔ ገንዘብ የምትቀለብ ወንድ ካለህ እና ውጣና ተናገር፣ comment ስር ጻፍ። እኔ ጅንጀና እንኳን አላወራም ለወንድ ማለት ነው። ለምን ጊዜው የማይበቃኝ ዩቱብ ሰርቼ ተጀናጅኜ እንዴት አድርጌ አልከፋፈል። እኔ ለጅንጀና ምንም ቦታ የለኝም ምንም።
እኔ ውሎዬ ዩቲዩብ ላይ እና ቲክቶክ ላይ። ቲክቶክ ላይ ምንድን ነው ሀሳብ ነው የምወስድባቸው አንዳንድ የሚሳደቡትን ማለት post የሚሰድቡኝ ያሉ መልእክት የምሰጠው ካለ እና የነ ሀይሚ ቪዲዮ ሲለቀቅ ያየሁትን የተማርኩትን ነገር በብሩክና በሀይሚ ስለማንደራደር እኔ በእነሱ ብቻ የምሰራው ለምን ይመስላችኋል? አንደኛ እኔ ሌላ ቦታ አይቼ ሀሳብ መስጠታችን ጊዜ የለኝም። የነ ብሩኬን ግን እንደምንም ሞቼም ተማሞቼም አያለሁ። ልተዋቸውን ብል መተው ስለማልችል ማለት ነው። ሌላ ቦታ ግን ወይ story ላይ ወይ የሆነ ቦታ ነው የማያቸው። አሁን ዛሬ story ላይ ያላዛር ሚስት አሁን ምንድን ነው ሌላ ወንድ ይዛ የመጣችው ደግሞ ከፈጣሪ ጋር የምታነካኩት ነገር። ኧረ ኧረ እናንተ ፈጣሪያችሁን ፍሩ። ተመስገን ፈጣሪ ሰጠኝ። እኔ ሴቶቹ ከአንድ ወንድ ላይ ወደ አንድ ወንድ ላይ የምትለጠፉት እንዴት አድርጋችሁ ነው? እንደው እኔ ሀገር ስገባ ግን ዩቲዩብ ሰራተኛ ሆኜ እንደዚህ ኮንኩ እንዲህ ብለሽ ነበር ብላችሁ እንደው mood እንዳትይዙብኝ ማለት አሁን ላይ እኔ ከብዶ እየታየኝ ነው። እንደው ቦታው ላይ ስትሆኑ ቀላል ነው ከባድ ነው አላቅም። ማየት ፈልጋለሁ ይሄን ነገር ማለት ነው። እንዴ አሁን ትንሱ ምን ይዛን የመጣችሁ? በጣም ነው የሚገርመው። እና እሷን አይቼ ገርሞኛል። እና እኔ የምልላችሁ ፈልጌ ነው እንኳን አይደለም ወንድ ልጅ ብር ልልክለት ቀርቶ እኔ ሰላም ልለው እንኳን አልደውልም ሲጀመር ማለት ነው። ኢትዮጵያ እንኳን በፕሮግራም ካልሆነ እኔ አልደውልም። ካርድ ገዝቼ የምሬ ነው። ለእናቴ ራሱ መላክ ካለብኝ ፕሮግራም ካለ ምልክበት part ካለ እንጂ ዝም ብዬ ቸግሯታል ብዬ ዝም ብዬ አልክም። ሲጀመር ለቁሳቁስ ነገር እኔ ብር አልክም። እቃ መግዛት ስም ላለው ነገር ብር ማውጣት ነው የምፈልገው። እግዚአብሔርን እኔ ዝም ብሎ እንደዚህ ለተራ ነገር ማውጣት ምናምን እኔ ይሄ ለሽሮ ለበርበሬ ምናምን እንደዛ ፋግተው ሰርተው ይብሉ። እኔ ወይ ቤታቸው የጎደለ ወይ የሆነ እቃ የሚገዛ ነገር ካለ እንደዛን እቃ መግዛት ወይ ደግሞ የሆነ የምትለብሰው ልብስ አምሯት ገንዘብ አታ ከሆነ የምትለብሰው አምሯት የተወችው ወይም ደግሞ እኔ አምሮኝ እሷ ብትለብሰው እናቴ ብትለብሰው ብዬ የማስበው አባቴ ቢለብሰው ወንድሜ ቢለብሰው የሚሉትን ነገር ገዝቼ takeaway አድርጌ አስልክላቸዋለሁ በ driver ቤታቸው ድረስ። ከዛ ውጪ በእጃቸው ገንዘብ እኔ አልሰጥም። አንደኛ ገንዘብ ስትሰጧቸው እናቶች ምን ያደርጋሉ? እናንተ 5,000 ብር በ5,000 ብር እቃ ብትገዙ ያ እቃ ፕላን አለው ይሰራል። ግን 5,000 ብር በእጇ ብትሰጫት አንድ ቀን ሽሮ ትገዛለች፣ በርበሬ፣ ዘይት ምናምን ምናምን በቃ አለቀ። ተበላ፣ ታራ፣ ተተፋ፣ በቃ አለቀ። ግን የ5,000 ብር እቃ ከተገዛ ለቤታችሁ ሶፋም ይሁን ጠረጴዛም ይሁን አልጋም ይሁን ብርድ ልብስም ይሁን በቃ ቦታውን ይይዛል። ሁሌ እንግዳም ቢመጣ ምናምን በቃ ስማችሁ አለበት፣ ትጠቀሙበታላችሁ። እና እኔ እቃ ነው እንጂ ለቤተሰቦች የምገዛው ለምግብ ለቀለብ ሰርታችሁ ብሉ ነው የምለው እኔ የምሬ ነው። ለምግብ ለቀለብ እኔ አውጥቼ አላውቅም። ለቤት እቃ ግን አወጣለሁ። ለምትለብሰው ልብስ፣ ለሚለብሱት ልብስ ለቤተሰቦች አደርጋለሁ። ከዛ ውጭ ግን ለወንድ ማለት ነው 25 ሳንቲም እኔ ሲስ ከፍዬ አላውቅም፣ ከፍዬ አላውቅም። ብር ቀላቢ ነሽ ላልሽኝ ልጅ ለካ ሰው በግምትም ማውራት ይችላል እንደዚህ አስመስሎ። በጣም ገረመኝ ማለት ነው። እና ይሄ ነገርሽ ስላልተመቸኝ መልስ ሰጠሁሽ። እኔ መልስ መመለስ አልፈልግም። ግርድና ላልሽው ነገር ግርድና ወርቅ የሆነ ግርድና ነው፣ ንቀሽ ካየሹ ማለት ነው። በጣም የምወደው ስራ ማለት ነው። So ተማሪበት፣ ካልተማርሽበት ይመስለኛል አንቺ ራሱ ግርድና ወይ አታቂም ወይ ደግሞ አንቺ ራሱ ወንድ የሚቀልብሽ መሆን አለበት። አንዳንድ እድለኛ ሴቶች እንደዛ ናቸው። ወንድ የሚቀልባቸው ሴቶች አሉ። እኔ ግን ነፃ ነኝ ከዛ ውስጥ የራሴንም ገንዘብ አልሰጥም፣ የሰውም ገንዘብ አልፈልግም። እንደዛ ነኝ። ኮራ ጀነን ብዬ የምኖር በራሴ የምተማመን ሴት የአረብ ሀገሯ ምርጥ ሴት ነኝ እኔ ካልገባሽ ማለት ነው። እና ቻናሌን like፣ subscribe፣ share እያረግሽ እየከፈልሽ እንደምታየኝም ይህንም በዛው ማወቅ አለብሽ። እና ሌሎቻችሁ ደግሞ በስነ ስርዓት የምታበረታቱኝ በጣም አድርጌ አመሰግናችኋለሁ። ስህተቴን የምትነግሩኝ፣ ጥሩነቴን የምትነግሩኝ በጣም በጣም ከልብ ነው ለእናንተ ምስጋናዬ። ከእናንተ ጋር አንድ አመት አብረን ቆይተናል። ከነ ብሩኬ ጋርም አንድ አመት አብረን ቆይተናል። በስተመጨረሻ ግን እንደዚህ ፍልስልስልስ ያለውን መልሰን እንደምናስተካክለው ሴራሚክ እንደምናነጥፍበት ተስፋ አለኝ ማለት ነው። ቤተሰቦች አሁን ዝርክርክ ምስቅልቅል ያለውን ነገር ስብስብ አድርገን ምርጥ ወለል የሆነ ፍቅር እንሰራላችኋለን ለብሩክና ለሀይሜ ማለት ነው፣ ከፈጣሪ ጋር ማለት ነው። ሌላ ምንም የምለው ነገር የለኝም ውድ ቤተሰቦቼ።
አመሰግናለሁ። የዛሬ ቪዲዮ አቀራረጼ ብዙም ቦታ ስላልተመቸኝ ይደብራል። ይቅርታ አድርጉልኝ ውድ ቤተሰቦቼ። ዋናው መልእክቴና ዋናው ድምፄ ከገባችሁ በጣም በቂ ነው ብዬ አስባለሁ። እና ዳኒ ሳታይ ነው ወይ ላላችሁኝ ይኸው አይቻለሁ፣ መግቢያ ላይ አድርጌላችኋለሁ። ምናልባት በቃሌ ስላወራሁ መሰለኝ ያልገባችሁ ማለት ነው። So አስገብቼላችኋለሁ፣ መስማት ትችላላችሁ። ለዛ ነው። አመሰግናለሁ። ሁላችሁንም በያላችሁበት ገረዶቹንም ሁሉንም ፈጣሪ ይጠብቀን። ለፈጣሪ ሁላችንም ለወግ ለማድረግ ለቁም ነገር ያብቃን። ትንሱና አላዛርም እንግዲህ ይዘው የመጡትን ነገር የምናየው ይሆናል። ሌላ ቡታጅራ YouTuber ሙስሊም ይሻላል ምናምን የምትይ አንድ አለች የተንቢ ጓደኛ፣ እንደሱ ብለሽ አታውሪ። ቡታጅራ ላይ እንደዚህ አይነት ክፍፍል ነገር የለም። ሁሉም ተግባብቶ ተስማምቶ ነው የሚሰራው። በዘረኝነት በሃይማኖት እስካሁን ተከፋፍለው አላየናቸውም። እውነት ለመናገር ሁሉም ተከባብሮ ነው የሚሰሩት። So አንቺ እንደዛ ብለሽ አታመሰቃቂ፣ ስርዓት። አመሰግናለሁ። Bye።